ሲስመኝ የሳማትን፣ ሲያቅፈኝ ያቀፋትን፣ ሲተኛኝ የተኛትን፣ እወድሻለሁ ሲለኝ እወድሻለሁ ያላትን አለማሰብ የማይቻል ሆነብኝ።
ይህ ነጻ ተረክ የዩቲዩብ ቻናል ነው። በዚህ ቻናል የተመረጡ መጽሐፍት በመሳጭ ትረካ ይቀርባሉ። Like፣ share and subscribe እንዳይረሳ። የተመረጡ መጽሐፍት በመሳጭ ትረካ ይቀርባሉ።
ለእርቃን ሩብ ጉዳይ ከተሰኘው ከህይወት እምሻው መጽሐፍ ላይ ሲኒው። የምንሰፈስፍለት የልጅነት ባሌ ከተጋባን 2 ዓመት እንኳን ሳይሞላን እንደማገጠብኝ ሳውቅ ጥልቅ ድባቴ ጉድጓድ ውስጥ ገባሁ። እንደ ሴቱ ለምን ብዬ አልጮህኩም፣ ውጣልኝ ብዬ አላንቧረኩም፣ እንባ አውጥቼም አላለቀስኩም። ውስጤ ግን ከሰለ፣ አንጀቴ ተቆረጠ፣ ሁለመናዬ ተኮማተረ። ሐዘን ፎቅ ቤቱን ሰራብኝ። ተሰባበርኩ፣ እምሽክ ድቅቅ አልኩ። እህቶቼ ዓይንህን ላፈር ሲሉት ወንድሞቼ ካልገደል ነው አሉ። ከጓደኞቼ ጥቂቶቹ ሁኔታው እኮ ያስታውቅ ነበር ማለት ሲቃጣቸው፣ ሌሎቹ ደግሞ ምን አይነት ጊዜ ነው፣ እስክንድር ያልታመነ ማን ይታመናል የሚል ከባድ ድንጋጤ ተዋጡ። እንዲህ አድርጎሽ ይቅርታ አድርገሽለት ከእሱ ጋር መኖር ከቀጠልሽ ይንቅሽና ይደግመዋል፣ ፍቺው ባይ ብዙ ነበር። በዚያው ሰሞን የማደርገው ጠፍቶኝ አባትና እናቴ ቤት ተሸሽጌ በነበርኩበት ሰዓት እናቴ እንዲህ አለች። ትዳር እኮ እንዲህ እንደዋዛ በየቦታው አይጣልም። እሱ ሲያበላሽ እያረምሽ፣ ሲያጠፋ ይቅር እያልሽ፣ እኛም እኮ ለእናንተ ለልጆቻችን ስንል ስንቱን ችለን ነው እዚህ የደረስነው። ሁልጊዜ ሰርግ መስሎሽ ነው ብላ ለወራት ካልጋ ሳይወርድ በህመም እየማቀቀ ያለውን አባቴን አየት ስታደርገው ከልደት እስከ ዛሬ ያለው ህይወቴ በአንድ ጊዜ ፈረሰብኝ። ሁሉ ነገር ውሸት መሰለኝ። አባዬም እንደ እስክንድር። ከድንዛዜ ሳልወጣ ለዘመናት እንደ ቤተሰብ የተነሳቸውና ቤት ውስጥ በየግድግዳው የተንጠለጠሉ በየኮሜዲኖው ላይ የተቀመጡ ፎቶዎቻችንን በተራ በተራ አየሁ። እኔ ስመረቅ፣ እህቴ ስታገባ፣ እህቴ አራስ ሆና፣ እኔ ሳገባ፣ ወንድሞቼ ከነልጆቻቸው፣ እማዬና አባዬ፣ ሁላችንም ይህ ሁሉ የሆነው አባዬ ወስልቶ ነው። አባት ማግጦ እናት እየሳቀች ፎቶ ትነሳለች። አባት ማግጦ ልጆች ይመረቃሉ፣ ተኩለው ይዳራሉ። እንደ ቤተሰብ ሰብሰብ ብለው የበዓል ማዕድ ይቋደሳሉ። መክፈት የማልፈልገውን በር ከፍቼ ችግር በጭንቀት የፈታ ይመስል ክፉኛ ተጨነቅኩ። ከዚያ ግን አንድ ነገር መጣልኝ። አባቴን ከአባትነቱ መነጠል። ያኔ ነው ልክ አባቴን ከአባትነቱ ነጥዬ የማዬ ባል ብቻ ሳደርገው የኔም ነገር ውል ያዘልኝ። ባል ማግጦም ህይወት ይቀጥላል፣ ልጅ ይወለዳል፣ ልጅ ይዳራል፣ ኑሮ ይቀጥላል። ከዚያ ደግሞ እንደዚህ አሰብኩ። አባዬ እኛን ሳይወልድ በፊት መጀመሪያ የማዬ ባል፣ ከዚያ በፊት ደግሞ ወንድ ነበር። እሷን ሲያገባ ነው ባል፣ እኛን ሲወልድ አባት የሆነው። ከዚህ ሁሉ በፊት ግን ደግሞ ሰው ነበረ። ሰው ብቻ፣ የሚስትና የሚሳሳት ሰው። ባሌም የኔ ባል ከመሆኑ በፊት ሰው ነው። ስለዚህ ሳተ፣ ስለዚህ ተሳሳተ። አውጥቼ አውርጄ ከበደሉ ፍቅሩ ሲያጋድልብኝ ከባልነቱ በፊት ሰውነቱ፣ በሰውነቱ ውስጥ ደግሞ ስህተት ለመስራት ያለው ተፈጥሯዊ ድክመቱ ገባኝ። የወደፊት ልጆቻችንና የልጅ ልጆቻችን ፎቶ ባይምሮ እየሳልኩ በቤታችን ግድግዳ ላይ የምሰቅልበት ቦታ በምናቤ ስለካና ስማትር ቆየሁ። ከዛም ይቅር ልለው ወስኜ ወደ ቤቴ ተመለስኩ። ሁለተኛ አልጎዳሽም፣ ዳግም አይለምደኝም ብሎ እያለቀሰ ተቀበለኝ። ከዛ እንዲሁ ኑሮና ትዳራችን ቀጥሎ ቢሆን ምንኛ ደስ ባለኝ። ግን እንደዚህ አልሆነም። ሁሉን ነገር እንደ አዲስ መጀመር ነበረብኝ። ለእኔ ያጎደለውን እምነት መልሼ መስጠት፣ ወጣ ሲል ክፉ ነገር አለማሰብ፣ ሲደወልለት ማናት ብሎ አለመንገብገብ፣ ራሱን የቻለ የልምምድ ጊዜ የሚፈጅ አዲስ የትግልና የውጊያ ጊዜ ነበር። እሱ ደግሞ በደሉ የፈጠረውን የእምነት ጉድለት መልሶ ማግኘት፣ ወጣ ገባ ሲል አለመሳቀቅ፣ አስፈቅዶና አስረድቶ ስልክ መመለስ ራሱን የቻለ ልምምድ ጊዜ የሚፈጅ የእንግዳ ጊዜ ነበር።
ከማገጠብኝ በኋላ ባለው ድፍን አንድ ዓመት ሲስመኝ የሳማትን፣ ሲያቅፈኝ ያቀፋትን፣ ሲተኛኝ የተኛትን፣ እወድሻለሁ ሲለኝ እወድሻለሁ ያላትን አለማሰብ የማይቻል ሆነብኝ። ደህና ሰነብትና አንዳንዴ ከመሬት ተነስቼ እንደ እብድ ያደርገኛል። ሲነካኝ ቆዳው ይሻክረኛል። ሲስመኝ እሾህ የወጋኝ፣ ሲያቅፈኝ እባብ የተጠመጠመብኝ ይመስለኝና ሰውነቴ ውስጥ አንዳች ነገር ሲገላበጥ ይሰማኛል። ያን ጊዜ እጸየፈዋለሁ። ቆሻሻ ይሆንብኝና ይከራፋኝና ወደ ላይ ይለኛል። ዳግመኛ እግሩ ሌላ ሴት ጋር እንደማይሄድ፣ ዳግመኛ አይኑ ሌላ ሴት ጋር እንደማያርፍ፣ ዳግመኛ ምላሱ ሌላ ሴትን እንደማያሞግስ፣ ዳግመኛ አካሉ ሌላ ሴት እንደማያቅፍ፣ ከሌላ እንደማይዋሰብ ማወቅ አልችልም። ግን በመሐላ ቢነግረኝ፣ ምን ያህል ጊዜም ቢገዘት፣ ምን ያህል ጊዜም ቃል ቢሰጠኝ ይህ እንደማይሆን ማረጋገጫ ወረቀት የለኝም። ያኔ አንድ ነገር ፍትው አለልኝ። ለካስ ትዳር ላይ አንዱ ሰው ከማገጠ በኋላ ያለው ጊዜ ያለ ቅጥ የሚያከብደው የተማገጠበት ሰው በማጋጩ ላይ እምነት ማጣቱ ዳግም ይጎዳዋል ብሎ ማሰቡ ብቻ አይደለም። በእንዲህ ያለ ክደት ውስጥ አልፎ የተረፈ ትዳር ልክ እጀታው እንደተሰበረ የሸክላ ሲኒ ስለሆነ ነው። ለአሁን እንደምንም እጀታው ተጣብቋል። ያም ሆኖ ግን ሲኒው እጀታውን መልሶ ቢያገኝም የተሰበረው ቦታ ግን ይታያል። ያው ሲኒ ቢሆንም መልኩ ግን ይለያል። ወይ አሮጌ ሲኒ አይደል፣ ወይ አዲስ ሲኒ አይደል፣ ግራ የገባው ተሰብሮ የተጣበቀ አጓጉል ሲኒ ነው። የኔና የእስክንድር ትዳር ልክ እንደዚህ ሲኒ ሆነብኝ። ያንን ሲኒ ብድግ አድርጌ ሻይ በጠጣው ቁጥር ሲኒው የቱ ጋር እንደተሰበረ ቁልጭ ብሎ ይታየኝ ጀመር። ራሴን በብዙ ነገር ደልዬ ላለማየት ብሞክር እንኳን የሆነች ተሸርፋ ያልተመለሰች ቁራጭ ሲኒ እንዳለች፣ የቱ ጋር እንደጎደለች፣ የሲኒውን መልክ እንዴት እንደጎዳች፣ እንዴት እንዳበላሸችው ፍጥጥ ብሎ ይታየኝ ጀመር። ይሄ ሲሆን ችዬው ነበር። ከዚህ ሁሉ የሚከፋው ግን የሚከተለው ነው። ሲኒ ውስጥ ሻይ ቀድቼ ለመጠጣት ብድግ ባደረግኩ ቁጥር ካሁን አሁን ተሰበረ፣ ካሁን አሁን በቋፍ ነው ያለው፣ የተጣበቀ እጀታው ወልቆ ሲኒው ተከሰከሰ፣ ሻዩ ተደፋ እያልኩ መሳቀቅ የዕለት ዕለት ተግባር ሆነ። ሰውነት ያለቀ። ምክንያቱም ይዋል ይደር እንጂ መሰበሩ እንደማይቀር ልቤ ያውቅ ነበር። ከወራት በኋላ በካንሰር ሲሰቃይ የነበረው አባቴ ሞቶ ለለቅሶ ቤት በነበርኩ ሰዓት ጓደኞቼ ሊያጽናኑን ተሰብስበው ሳለ ለእኔ ያልታለመ ተባራሪ ወሬ ጆሮዬ ውስጥ ጥልቅ አለ። የአንደኛው የጋራ ጓደኛችን ወሬ ነበር ከመንገድ የቀለብኩት። ምስኪን እሷ እዚህ ሀዘን ላይ ናት፣ እሱ እኮ እዛችሁ ሴት ጋር ተመልሶ ሄዷል። ድሮም አውቄዋለሁ። የእኛም ሲኒ መልሶ ላይጣበቅ ሲሚንቶ መሬት ላይ መከስከሱ ብትንትን ማለቱን ተቀብዬ እርሜን ያወጣሁት ግን በዚያች ቅጽበት ነበር። በተሳሳተ መንገድ ዳግመኛ ላለመሄድ ወስኜ በዚያው እናቴ ቤት ቀረሁ።